በኋላ ለእናንተ ጥያቄና እንትን ልክፈትላችሁ። የመጀመሪያው ደዋይ ግን ከዛ በፊት አንድ ጊዜ ሰዎችን ላመሰጋግን። በ donation ላይ ማን ሰጠ ምን ሰጠ የሚለውን ነገር check እናድርግላችሁ አንድ ጊዜ። ወንድሞች እህቶች፣ የምትችሉትን እየረዳችሁ እባካችሁን። Okay፣ እስከ ማነብ ድረስ አንተ ማውራት ትችላለህ ወንድም አለም፣ ቀጥል።
እሺ፣ አምባሳደር ኡስታዝ ጀማል ወንድሜ እንዴት አመሸልኝ? ሰላም አለይኩም ያለው።
ሰላም። በጣም ይቅርታ አየሁት እና ጥሩ ሄደዋል ወንድሞች እህቶች፣ አንዳንድ እንትኖች እያየው ነው። አብርሃም ውቤ $100፣ በጣም አመሰግናለሁ። ሳምራዊት ምንዳሁን $105፣ አበባየሁ ረታ ወይም አቤ ረታ $100፣ thank you በጣም። አቤ ረታ በጣም ብዙ መቶዎች ነው የሰጠው። ስለዚህ ሰብስበን ያው ከሺ ልናሳልፍለት ነው። አብዱል ሐሚድ ዑመር ማሻአላህ $528፣ thank you በጣም እናመሰግናለን። ሰለሞን ተኮላ $200፣ ትቅደም አያኔ $50፣ ዳንኤል ገመቹ $50፣ thank you በጣም በጣም እናመሰግናችኋለን። ከጀርመንም ወንድሜ ኢብራሂም ደውሏል። መስመር ላይ ጠብቅ ኢንሻአላህ። ዮናስን ላስቀድምህ፣ ቀጥል ዮናስ።
እሺ ኡስታዝ፣ ደህና መሸህ።
ደህና ደህና ምሽተናል።
እሺ አባቴ።
ከዓለም መንግስታትና አምባሳደሮች ጋር እራታችንን በልተን የህዳሴ ግድብን ጥቅም በአጽቀ ሥላሴ በኩል ሲነገር ሰምተን ነው የወጣ ነው ዛሬ። ስለዚህ ሞቅ ብሎናል። ቀጥል።
ቀጥል። እሺ ኡስታዝ፣ በዋዜማው ዛሬ አለባበስ appearance ራሱ በዓላችንን ይህን ትልቅ ክብር ባማከለ መልኩ አክብረህ እንደው በጣም እኔ ደስ አለኝ። ለመሰለ celebration ነው ይሄ። ሲያዩትም አንተ መቼም day and night ነው ግብጽ የሚታየው። በዋዜማው በዓላችንን አክብረን በዚህ መልኩ ነው ሁላችንም። እኔም አሁን እንደዛ ነው የማደርገው ብዙ ጊዜ በዓላት ሲኖሩ እንደዚህና ደስ አለኝ ሳየው ገብተዋል። ክብር ነው። Congratulations to you። ለፍተህበታል፣ ደክመህበታል አንተም ለብዙ አመት እና እኛ በአንተ ነው ብዙ ነው የተማርነው እዚህም ቁጭ ብለን እና ይህንን ልል እፈልጋለሁ ኡስታዝ። ከዛ አሁን መጨረሻ ነጥቦች ይዣለሁ ዛሬ በደንብ ነው የሰማው። መጨረሻ ካነሳው ልነሳ። ስለ ግብፅና I mean ስለ ሶማሊያና ሱዳን አንስተናል ትንሽ እዛ ላይ። አሁን ምንድን ነው ሶማሊያዎቹ አሁን ግብጾች እንደሚያወሩት ኢትዮጵያኖች ለምን ጨነቃቸው ግብጾቹ መምጣታቸው ምናምን የሚለውን ነገር ያወሩበታል። አሁን እዛ ላይ ስታስበው እነዚህ እኮ ሰዎች እኮ አሁን እኛን underestimate አድርገው ይሁን አይታወቅም፣ ግን ሶማሊያ ገብተው እኮ ቅድም እንዳልከው ነው 1875 እና 76 ኢትዮጵያን ተተናክሎ ባደረጉት አካሄድ ለታሪክ ነጋሪ እንኳን ሳይተርፍ ድራሻቸው ነው የጠፋው። አሁንም እኛ ጓሮ መጥተው በዚህ አይነት ሁኔታ የሚያደርጉት ነገር ምንም የነሱን ነገር አንድ ትንኮሳ ቢኖር በነገራችን ላይ ምንም አይነት ነገር ሶማሊያ ምድር ሶማሊያ soil ላይ ነው የሚሆነው፣ ኢትዮጵያ መሬት ላይ አይሆንም። እንደማየው አሁን እነሱም እዛው ነው ያሉት። እኛም ማንም አይነት ምንም አይነት ችግር ቢመጣ እነሱ ሶማሊያ መሬት ላይ ነው የሚሆኑት። ለዚህ ነው ሶማሌዎች ብዙዎቹ የማይደግፉት ይሄንን። ሁለቱ ባላንጣዎች ቢጣሉ እኛንን ዱቄት የምንሆነው ብለው ነው የሚያስቡት በመሀሉ ራሱ። እና የእነሱ አካሄድ ያው erratic ነው። ሶማሊያዎቹ የራሳቸው survival ውስጥ ሌላ ነገር ውስጥ ነው፣ ግን በተባበሩ መንግስታት ተብለው ስለመጡ ነው እንጂ መቼም ዓለም ላይ እኮ ሁለት ባላንጣ የሆኑ ሀገራቶች በየፊናቸው ባለው ችግር ባላቸው ሰዓት አንዱ ሀገር ተነስቶ አንዱ እዛ ባላንጣ የሆነ ሀገር ጋር ሂዶ የእሱን interest በሚጎዳ መልኩ አይደረግም፣ አያደርጉትም፣ አይዳፈሩም። አይተናል። ያው አሜሪካን Cuban crisis እናስታውሳለን በታሪክ። ራሽያ እና ዩክሬን ደግሞ የቅርብ ጊዜ ትዝታችን ነው። በምስራቅ ምዕራብ አውሮፓ ጋር ተጠግተው ሊያደርጉት ባሰቡት ጉዳይ ያው ሀገሪቷም እንደሆነች አይተናል ዩክሬን። እና ያንን በተመለከተ ያው የሚገባው በእነሱ መሬት ላይ እንደሆነ እንደምናስብበት ቢገባቸው ጥሩ ይመስለኛል። ሌላው ሱዳንን ነው። ሱዳን መልካም ጎረቤት ነች። እንደ ህዝብ ለህዝብ ምናምን መልካም ነች። ግን ያው ያላቸውን ችግር ታውቃለህ። እነሱ በሱዳን በግብፅ የሚዘወሩ አገር ነው። Politically ምንም የራሳቸው ወጥ የሆነ ነገር የላቸውም። እና ሱዳንም የተማረ ነው ያ አልቡርሃን ራሱና የራሳቸው ተጨባጭ የሆነ ነገር የሌላቸው ሀገር ናቸው።
እኛንም ያው በደርግ ሰዓት ታውቃለህ ሰልለው ነው የወጡት፣ አሳይተናል ፕሮግራሙን። እና አገም ጠቀም ነው የነሱ ነገር። ህዳሴ ግድቡን ስንሰራው እኮ መጥተው ስንት ነገር የረዱን ናቸው እኮ። ስንት የ construction equipment፣ ይሄ ድንጋይ መጫኛው ምናምኑ heavy duty የሆኑትን ሁሉ የሰጡን ሰዎች ናቸው። እና እሱ እንደዛ እንዳለ እንግዲህ አሁን ዋና ነጥብ ያዝኩት ምን መሰለህ ኡስታዝ፣ የትናንትና ማታ ላይ ያለቀ እንትኑ ፕሮግራሙ እንጂ ለመወያየት የፈለግኩት የዚህ የውሃ ማከማቻ water bank ወይም reservoir በሚባለው ሀሳብ ላይ ትናንትና መጨረሻው አካባቢ ነበር። ያው እንትን አንስቶት ነበር ታደሰ እና በጨረፍታ አንስቶት ነበርና መሽቶም ስለነበር እኔ ትንሽ elaborate ላደርግበትና ሀሳቡ ላይ ያለኝን ሀሳቤን ለመግለጽ ነው ኡስታዝ። እና ምን መሰለህ እንግዲህ ሀሳቡ ያው ኢትዮጵያ አሁን ዋናውን ግድቧን ሰርታለች እና እሱ ተጨማሪ አሁን እሱ ያነሳው ሀሳብ እንትና ግብጾች እንደው በዚህ ሁኔታ አሁን I mean ገፍተው እኛን በጣም pressure እያደረጉን ነው እና ሌላ አይነት እንደው ግድብ በምንሰራቸው ግድቦች ዙሪያ ገፍተው ገፍተው ቢመጡ በሚለው ሀሳብ ላይ ነው። እና ጥሩ ሀሳብ ነው ገባ። ከመንግስትም በዚህ ሀሳብ ዙሪያ ሰዎች ሲያወሩ ሰምቻለሁ። በጣም articulate የሆኑ ዲፕሎማሲ ዘርፍ ያሉ ሰዎች ሲናገሩ ይህን ሁለቱን አጣምሬ ለማስረዳት ነው። እና ገፍተው ከመጡ እንደው አለ አይደል የሚቀጥሉትን ግድቦች ምናምን አብረን እንስራ ምናምን ከመጡ እንዳልኩ ከእነሱ ጋር የሚያስተሳስረን ነገር ብዙ ሊኖረን ይገባል ብዬ አላምንም። እና ቢቻል ግን ውሃው ይጠራቀም ተብሎ እንኳን ኢትዮጵያ ምድር ላይ ይያዝልን ብሎ
ከተባለ ያው በኢትዮጵያ በራሷ ወጪ ወጥቶ ግን ከነሱ ቢከፈል ነገር እንዲኖር ማለት ነው ባጭሩ።
In our resource.
Thank you። ሀሳቡ ግልጽ ነው። ትላንትም ተነስቷል። ስለዚህ እናመሰግናል ዮኒ። ሌሎችንም እድል እንድንሰጥ ስለምፈልግ ኢንሻአላህ።
ላጠቃልል እና ትናንትና ጥሩ እንትን የሰማሁት ነበር ከአምባሳደር ዘሪሁን አበበ። አምባሳደር ዘሪሁን በጣም ጎበዝ seasoned የሆነ ልጅ ነው። Articulate የሆነ ዲፕሎማት ነው እና እከታተለዋለሁ ከበፊቱም ጀምሮ። በህዳሴ ግድብ ላይ ብዙ የተከራከረ ሰው ነው። ብዙ በተለያዩ ሚዲያዎች ላይ በድርድሩም ውስጥ ነበረበት ምናምን እና እሱ ምንድን ነው ያነሳው ሲል የሰማሁት አባይ አሁን እነሱ የሚሉት እሱ የሚለው ከህዳሴ ግድብ ጀርባ በሚሰሩት አራት ፕሮጀክቶች 200 ቢሊየን cubic water ማጠራቀም እንችላለን ብሎ ነው የጠቀሰውና ሀሳቡ እዛ ላይ ያየ አሁን የምንይዘው ውሃ ይሄ ከዚህ ጋር ካመጣሁት ሀሳብ ጋር የተሳሰረበት ነገር ነው። ምክንያቱም እንደውም ምንድን ነው ያነሳው እኛ ድርቅ ሲመጣብን የነበረውን ሁኔታ 1970ዎቹ እና 80ዎች ውስጥ እንዴት አድርጎ እንዳቀረበው በጣም ነው። እኛ አየህ ደረቃማው ኢትዮጵያን እንዳለ ሆኖ ዝናባማ ኢትዮጵያ ላይ ግን ውሃ እናገኛለን። ግን በዛ በተቸገርንበት ዘመን ግብጾች አስዋን ላይ በረሃ ላይ ማለት ነው የተንጣለለ ግድባቸውን እዛ ገንብተው እኛ ግን በረሃብ ስንቆላ ነበር ያለው፣ በችግር በ drought። እነሱ ያንን ውሃ ያስቀመጥኩበት ዋናኛው ምክንያት strategical water reservoir ነው። በቃ አየህ፣ ለዚህ ነው የውሃ ማጠራቀምና ማስቀመጥ ጥቅሙ። ግን እነሱ ደግሞ ይህን የተጠራቀመው በእኛ resource እስከተሰራ ድረስ ለሌላ purpose እንትን እኛ ላይ ይሄ መንግስት attack ማድረግ፣ cyber attack ምናምን ኢትዮጵያ ላይ ወደፊትም ለሚቃጡት ማንኛውም አይነት አደጋና ተንኮሳ ያ ውሃ ራሱ መልሶ እንደ mechanism ነው ለእኛ የሚሆነው። እንደዚህ ካረጋችሁ በቀደም ያነሳው ላይ በ canal ወደ ሌላ ክፍል የሚወስደው አባባላይ የ reservoir ካለ canal የምንሰራው ለ irrigation በመሰረቱ ግን ማንኛውም አይነት ከግብፅ ለሚቃጣብን threat ብሔራዊ ደህንነት በዚህም ሆነ በዛ እንትን ቢሉ ውሃውን የተከማቸውን ነው። ይሄ ህዳሴ ግድብ ምናምን አይደለም የምናወራው። Reservoir እንኳን አብረን ብንሰራ ያንን እንደዚህ ለማድረግ እናስባለን ብለን እናደርጋለን ስል ቀጥ ነው የሚያደርጋቸው። ምክንያቱም ኢትዮጵያ ላይ እነሱ የማይሞክሩት ነገር የለም እና ጠቅላይ ሚኒስትሩም ደግሞ ተናግሮታል። በጣም በጥሩ ሁኔታ ነው ያቀረበው። Green Legacy በሚባለው ፕሮግራሙ ላይ ሲያብራራ ኢትዮጵያ ግብፅ ዝናብ ባይኖር ምንድን ነበረ፣ ኢትዮጵያ ደርቆ ማለት ነው። ግብፅ ዝናብ ባይኖር ዋጋ የለውም ማለት ምክንያቱም የአባይ ውሃ ከኛ ስለሚሄድ ማለት ነው። ግብጽ ግን ደርቆ የኢትዮጵያ ደግሞ ዝናብ ካለ ሁሌ ውሃው አለ ማለት ነው ሲል ነበረ። በትክክል። እና እነሱ የሚቃጡብን ማንኛውም አይነት cyber attack፣ አማጽያን ማደራጀት፣ ጦር መሳሪያ ማስታጠቅ ከ80ዎቹም ጀምሮ የሚያደርጉት የነበረ ነው ኢትዮጵያ ላይ። እና ወለም ዘለም ቢሉ ያንን ውሃ እኛም እንደ strategic reason ልንጠቀመው እንችላለን። በምንም መስፈርቱ እነሱ እኛን አስፈራርተው ከዚህ ወዲህም ለምናደርጋቸው ማንኛውም አይነት ልማቶች
ሊያቋርጡን አይገባም ነው። Thank you፣ በጣም ነው የማመሰግነው ዮኒዬ። Thank you, thank you, thank you። እሺ ወንድሜ ኢብራሂም